ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ከተሾሙ አምባሳደሮች ጋር ተወያዩ። አምባሳደሮቹ ባለፉት ሳምንታት የተለያዩ ስልጠናዎችን ሲከታተሉ መቆየታቸው ተገልጿል። በቡና ምርት ያሳካነውን አመርቂ ድል በሻይ ምርትም እንደግመዋለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በኢትዮጵያና በዓለም አቀፉ የልማት ማህበር መካከል የተደረገውን የብድር ስምምነት አዋጅ አጸደቀ። በብድር የተገኘው 500 ሚሊዮን ዶላር የኢትዮጵያን የሪፎርም ስራዎች ለመደገፍ ያስችላል ተብሏል። ጣሊያን በኢትዮጵያ የአካባቢ ልማትና አረንጓዴ ኢኮኖሚ መርሃ ግብርን ለማሳካት የ25 ሚሊዮን ዩሮ የገንዘብ ድጋፍ አደረገች። ድጋፉ ለስራ ዕድል ፈጠራ፣ ለኢኮኖሚ እድገትና የዘላቂ ልማት ግቦችን ለማሳካት እንደሚውል ተገልጿል። የሰሜን ምዕራብ እዝ በየትኛውም ጊዜና ቦታ የሚሰጠውን ግዳጅና ተልዕኮ በጀግንነት እየተወጣ የሚገኝ ጠንካራ እዝ ነው ሲሉ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ ተናገሩ።